ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ምህረት፣ እንዴት ሰነበትክ?
እግዚአብሔር ይመስገን ደህና ነኝ።
ለረጅም ሳምንታት ለረጅም ወራት በአስተሳሰብ ለውጥ ላይ የተካሄደው ውይይት ባለፈው ሳምንት እንደገና አድማጮቻችን እንዲያስታውሱት በሚል ትንሽ መግቢያ ነገር ተዘጋጅቶለት ነበር። አሁን ግን ብዙ አድማጮችም ሆነ እኔም ራሴ የአስተሳሰብ ለውጥ አስፈላጊነትን ተገነዘብን። በግለሰብም ሆነ በማህበረሰብ ደረጃ የአስተሳሰብ ለውጥ ማድረግ አስፈላጊ ነው ብለን ካልን በኋላ የአስተሳሰብ ለውጥ ለማድረግ ፈቃደኝነቱ ካለ ምን ማድረግ ነው የሚገባን ወደሚለው ብንሄድ ጥሩ ነው።
እሱን ካልመለስን የአንድን ጥሩ ነገር አሳይቶ ይዞ መልሶ እንደመሄድ ነው የሚሆነው።
ተንጠልጥሎ ቀረ። አዎ።
እና ስለ አስተሳሰብ ብቻ ሳይሆን ስለ ሁሉም ነገር ምንም ነገር ከመደረጉ ሶስት ጥያቄዎች መመለስ አለባቸው ብዬ አስባለሁ። ምንም issue ወይንም ጉዳይ ቢሆን አንደኛው ለምን የሚለው ነው። ለምን አስተሳሰብ ለውጥ ያስፈልጋል? ለምን የሚለው በጣም ወሳኝ ጥያቄ ነው። ምክንያቱን ወይም ደግሞ ዓላማውን ባላወቅነው ነገር ላይ የምናደርገው ነገር ሁሉ ዘላቂነትም የለውም ማለት ነው። ወይም ጥቅሙም በጣም ስስ ነው የሚሆነው። ቀጥሎ ደግሞ ያ ነገር ራሱ ምንድን ነው የሚለው ያን ነገር ያልተረዳነውን ነገር ልንለውጠው አንችልም። የመለወጥ አቅማችን ደግሞ ምክንያቱ የገባንን ያህል ነው። አሁን በጅምላ የምናደርገው ነገር ሁሌ ጥቅም የማይኖረው በጣም ጥቂት ሰው ነው ምክንያቱ የሚገባው። እነሱ ሰዎች ይዘልቃሉ። የቀረው ሰው ግን የሆነ ቦታ ለምንድን ነበር ብሎ ይላል። እስካሁን ብዙ ጊዜ ያጠፋ ነው የአስተሳሰብ ለውጥ ለምንድን ነው የሚያስፈልገው? ብዙ ገዢ እና ሌሎች አስተሳሰቦችን ሁሉ እያነሳን አንዳንድ እንደውም ከእንትኑ ውጭ የሚመስሉ እንደ ስሜት እንደ corruption የመሳሰሉ እያነሳን ለምን እንደሚያስፈልግ ለማሳየት ሞክረናል። ቀጥሎ ምንድን ነው የሚለውን በጣም ረጅም ሳምንት mind brain እያልን እያንዳንዱን የአእምሮ ተግባራት ያ የምንለውጠውን ነገር ለማወቅ ነው። እና እኔ የሚመስለኝ ያንን በደንብ የሰማ ሰው ቀጥሎ የሚፈጠርበት ጥያቄ አሁን ያልሽው ነው።
እንዴት መለወጥ እችላለሁ?
አዎ okay፣ ገብቶኛል፣ አላማው እስማማለሁ፣ ምን እንደሆነ ከፊት ከማውቀው ነገር ነገርየውን አውቄዋለሁ፣ ግን እስቲ አሁን ልለውጠው ብል ነገ ምን ላድርግ? ምክንያቱም አንድ ሰው ለምሳሌ በሰውነቱ ላይ ክብደት ለመቀነስም ይሁን ለመጨመር መርህ አለው። ለመጨመር በሚደረገው አይቀነስም ወይም ደግሞ በተገላቢጦሹ አይሆንም። እና የአካል ሰዓት እንዳለው ቢችል የጽንሰ ሀሳብ ውስብስብነት ሳይሆን የድርጊት ክብደት ነው ያለው ነገር። አሁን በሁለት ሰዎች መካከል የሚለየው ስርዓት ወይም ዲስፕሊኑ በድርጊት አሁን ለምሳሌ ስለ አካል ብቃት ሩጫ ለማንም ሰው ቀላል ነው concept ኡ፣ ለመሮጥ ነው ከባዱ። ወይም push up አሁን በቃ ጋደም ብሎ ብድግ በአእምሮ መረዳት አይደለም ችግሩ። እዚህ ይሄንን ነው በጣም ከመጀመሪያ አጽድተን ይሄ ተግባር ነው፣ ድርጊት ነው።
ተግባር።
እንዴት የድርጊት ጉዳይ ነው። በዚህኛ የምናወራው አሁን የጽንሰ ሀሳብ ውስብስብ የሆኑ ነገሮች ላይሆኑ ይችላሉ። በድግግሞሽ ሲደረጉ ግን ሰውን በጣም የሚቀይሩ ነገሮች ናቸው።
እንግዲህ የአእምሮ የለውጥ መንገዶች ወይም መሳሪያዎች ከምንላቸው አንዱ ወይም ሁለቱ ምንድን ናቸው?
አዎ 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 ብዙ አሉ። እኛ እንግዲህ ሁል ጊዜ እንደ ሌላውም ጊዜ የምናደርገው ምንድነው መሰረታዊ የሆኑትን መነሻ የሚሆኑትን ወይም ደግሞ አንድ ሰው አእምሮ ማሰራት ቢፈልግ ማድረግ ያለበትን ዋና ዋናዎቹን እንናገርና እነሱ ብቻ ናቸው ብለን ግን አንዘጋም። ለምን? አእምሮ ሰፊ ነገር ነው። ህይወት ሰፊ ነገር ነው። አስተሳሰብ ጥልቅ ነው። ልዩነትም አለን ከብዙ ብዙ። ግን አሁን ዋና ዋናዎቹን ስናነሳ እንግዲህ እንዳልኩሽ ቀላል ሊመስሉ ይችላል። የመጀመሪያው ነገር ማሰብ ነው። አበዛችሁት ሊሉ ይችላሉ ሰዎች።
እንዴ!
ምክንያቱም ማሰብማ ማሰብ ነው። በዝርዝር ስናወራ ስለማሰብ ምናልባት በምድር ላይ ሰው ሊሰራ ከሚችለው ነገር ሁሉ ከባዱና ከሁሉ ጠቃሚው ነገር ማሰብ፣ ሰውን ራሱ ከሌላ እንስሳት የሚለየው ማሰብ እንደሆነ፣ ማሰብ ጭንቅላት ስላለን ራሱ ዝም ብሎ እንደ አረም የሚበቅል ነገር ሳይሆን እንደ ጓሮ አትክልት ተኮትኩቶ ተዘርቶ መከራ ተበልቶ የሚያድግ ስርዓት ነው። አሁን የአትክልትና የአረም ልዩነቱ ሁል ጊዜ ይገርመኛል። አረምን ምንም ማድረግ የለብሽም፣ በቃ ጓሮን መርሳት ነው።
ይኖራል።
ግን ጽጌረዳውም እንደዛ ይሆንልኛል ብትይ አይሆንም። አሁን ማሰብ ልክ እንደዚህ ነው የሚታየው። እንደ አንድ ቆንጆ ጽጌረዳ በሰጠሽው እንክብካቤና ሁኔታ የሚያድግ ነገር ነውና ማሰብ ነው አንዱ። እሺ ማሰብስ ይሁን ሊሉ ይችላል። ቀጥሎ ሲባል ቀጥሎ ደግሞ መጠየቅ ነው እና መጠየቅና ማዳመጥ ነው። ይሄማ ሊባል ይችላል። ግን ወደ ዝርዝሩ ወደፊት ስንገባ መጠየቅ ራሱ ምንድነው? ጥያቄ ምንድነው?
ከሚለው ጥያቄ ተጀምሮ ስለ ማዳመጥ፣ አሁን ጆሮ ያለው ጆሮ መስሚያ እንጂ ማዳመጫ አይደለም። ጆሮ ድምጽ ይሰማል እንጂ ሀሳብ አይሰማም።
ብዙ ጊዜ
ምክንያቱም ማዳመጥ የአእምሮ ተግባር ነው። ለዚህ ነው አይደለ አይን እንኳን ያህል ልብ ይፈርዳል ይባላል። ጆሮአችንም አሁን የማወራውን ሁሉም ሰው በጆሮ ይሰማል፣ ግን በጆሮ ያዳምጣለሁ የሚል ሰው ልክ አይደለ። ጆሮ ባፈጣጠሩ ራሱ ድምፅን ነው እንጂ የሚቀበለው፣ ራሱ አሰራሩ የጆሮ ክፍሎችን ስታይ በጣም አስገራሚ ነገር ነው። ግን ያንን ድምፅ በኬሚካል መንገድ ወይም በ electrical code ቀይሮ ለጭንቅላት ነው የሚሰጠው። አሁን እኔ የምለውን ሁሉ የሚያዳምጠው ጭንቅላት ነው። ስለዚህ ማዳመጥ አሁንም የጭንቅላት ተግባር ነው። ሁሉ ሰው እኩል አያዳምጥም። እና ባለፈውም ይህን ምሳሌ ሰጥቼ ነበረ። ምናልባት እስካለሽ የአእምሮ ሕክምና ስልጠናዬን ስጨርስ አንድ የፕሮግራማችን ዳይሬክተር የሆነችው psychiatrist፣ ሌላ ከ50 ዓመት በላይ ብዙ የሰሩ ታዋቂ psychiatrist ሰው አሉ እና እሳቸው የክብር እንግዳ ነበሩና ጠየቀቻቸው፣ በዚህ ሁሉ ልምዶት ውስጥ ቀላሉ ነገር as a psychiatrist ወይም ደግሞ እንደ psychoanalyst ናቸው፣ እንደዚህ አይነት ሰው ምንድን ነው ሳቸው ማዳመጥ ነው አሏት። ከዛ በጣም ከባዱ ስትላቸው ማዳመጥ ነው፣ still እየተማርኩ ነው አሉ። ምክንያቱም ማዳመጥ የአእምሮሽን ያህል መስማት ማዳመጥ ትችላለሽ። ምናልባት ጆሮአችን ጤነኛ እስከሆነ ድረስ እኩል ልንሰማ እንችላለን፣ ግን እኩል ሰምተን እኩል አናዳምጥም። ስለዚህ መጠየቅና ማዳመጥ ተጣማሪ ናቸው። አንዱ ሰዎች የማያዳምጡ ስለማይጠይቁ ነው። ምክንያቱም የጠየቅነውን ነገር ስንሰማና ያልጠየቅነውን ነገር ስንሰማ እኩል አይደለም። አሁን ስለዚህ ይሄ ሌላ ስርዓት ነው። ሌላ ደግሞ አሁንም ቀላል ሊመስል ይችላል፣ ሁላችንም ልናውቀው እንችላለን። ማቀድና እቅዱን መፈጸም ነው። ይህም በጣም ሰፊ ሀሳብ ነው። Planning እና implementation። አእምሯችን ያለ እቅድ ስርዓት የለሽ ነው የሚሆነው። ቀኑን ለምሳሌ ዛሬ ጠዋት ስነሳ እኔ ካላቀድኩ በጣም ብዙ ሊያቅዱልኝ ፈቃደኛ የሆኑ ሰዎች አሉ። ስልካችንን ማየት እንችላለን መንገድ ላይ። ስለዚህ አሁን አእምሮን አንዱ ስርዓት ማስያዣና መገንቢያ መንገዱ እቅድ ነው። እቅድ ደግሞ ልክ ጠይቆ ማዳመጥ እንዳለ አቅዶ መፈጸም ደግሞ አብሮ የሚመጣ ነገር ነው። አሁን ይሄም ቀላል ነገር ይመስላል፣ ግን ቀላል እንዳልሆነ የምታውቂው ስንት ሰው በእቅድ እንደሚኖር፣ በመስሪያ ቤቶች ውስጥ የሚታቀዱ እቅዶች ስንት አንዳንዴ እቅድ ሲወጣ እኔ በጣም ከሚያስቁኝ ነገሮች ሌላ ሰው ሁሉ የሚሰራው ነው የሚመስለን። ማንሰራውን ነገር እናንተ ናችሁ የምትሰሩ ሲባል የማናወጣውን እቅድ ሁሉ ይወጣ ይወጣ ይወጣና ከዛ ልክ እቅዱ ሲያልቅ ይደክመናል። አሁን ይሄ የማቀድ ምልክት ነው ያለማቀድ ምልክት ነው? እስቲ ያለማቀድ ምልክት ነው። ከዚህ አሁን ማቀድና መፈጸም የሚለውን በሰፊው የምናየው ጉዳይ ነው። አሁንም የተግባር ጉዳይ ነው እና እቅድ እንዴት አድርጎ የሰዎችን life እንደሚቀይር planning and implementation፣ ማቀድና መፈጸም ማለት ነው። ሌላ አሁን በተለይ የእኛን ባህል በጣም የሚነካ ግን አሁንም ቀላል የሚመስል ሙግትና ውይይት ነው። ጭውውትም ልንጨምር dialogue ንም ልንጨምረው እንችላለን። ይሄ debate፣ discussion እና dialogue። ብዙ ጊዜ ማሰብ monologue ነው አደል? ቅድም ያልነው ከራሴ ጋር ነው ማወራው more or less፣ እሱ ሰፊ ሀሳብ ነው። ግን አሁን ይሄ ሁለት ጭንቅላቶች፣ አሁን እኔና አንቺ በዚህ ሀሳብ ላይ more የ dialogue format ነው ያለው። ግን ከፈለግን አንዳንድ ጉዳይ ላይ ማንስማማ ሲመስለን dialogue ኡን ወደ ምን እንቀይረዋለን? ወደ ሙግት አይደለ?
ወደ ሙግት።
ከዛ ደግሞ ነገሩ ረገብ ብሎ ሀሳቡን አንድ ሆኖ ግን አልበቃንም ካልን ደግሞ በውይይት ደግሞ ውይይትና ሙግት ልዩነቱ ውይይት ተስማምተን still ማዳበር ነው፣ አብረን አብረን እንደ መግፋት ነው አንድን ነገር። ሙግት ግን መገፋፋት ነው፣ ስለማንስማማ የአቅጣጫ ልዩነት ስላለን። በጣም የሚገርምሽ ነገር እንዴት ከሙግትና ከድብድብ የቱ እንደሚቀርብ ለማንነታችን በጣም ብዙ እናያለን። ምን ማለት ነው? ብዙ ጊዜ አእምሯቸው የሰለጠነ ሰዎች ጡንቻቸውን መጠቀም ብዙ አያስፈልጋቸው። ምክንያቱም ሁለት አእምሮች አንድን ሀሳብ ይዘው በተቃራኒ አቅጣጫ በተመሳሳይ አቅጣጫ ለሁለትም ሆኖ ደግሞ ሁለቱንም እየቀላቀሉ መሄድ እየቻሉ በጣም inferior የሆነ በጣም ዝቅ ያለው ማንነታቸውን ጡንቻቸውን ሲጠቀሙ ሀሳብ በጡንቻ ውስጥ ማለፍ አይችልም በባህሪው ማለት ነው። ያጣላን ነገር ደግሞ ሀሳብ ከሆነ እንዴት አድርገን ነው ሀሳብ በጡንቻ ውስጥ ይለፍ ተብሎ እንትን የሚለው? ስለዚህ ሁል ጊዜ ሀሳብን መግደያ መሳሪያ ነው actually ጡንቻ በትክክል ካልተጠቀምንበት። ከተስማማም በኋላ ግን ያን ሀሳብ ለመፈጸም ከሆነ አንድ ነገር ነው። ስለዚህ ይሄ ሙግትና ውይይት ምናልባትም ጭውውት ያ dialogue ምናልባት እንደሱ ማለት ከተቻለ አላቅም፣ እሱ አለ። ሌላ ለምሳሌ አንድ ልጨምርና በጣም ብዙ ጊዜ ከትምህርት ቤትና ከዩኒቨርሲቲ ጋር ብቻ ተያይዞ የሚረሳ ነገር ምርምርና ጥናት ነው። ማለት research ና investigation። ሁል ጊዜ አንድ ነገር ሁለት side አለው። እንደውም አንድ ሰው ምን አለ፣ ሁለት ጆሮ የተሰጠን ሁለቱ ጆሮ ደግሞ በአንድ በኩል ያልተደረገልን፣ አንደኛ ለሁሉም ነገር ሁለት side አለው ማለት መመርመር አለብን። አንድ ነገር ሲወራልን ይዘን መሮጥ የለብንም።
ምክንያቱም አሁንም ስለ አይምሮ ስለሆነ የምናወራው ሁለት አቅጣጫ ቢያንስ መሰማት አለበት። እያንዳንዱ ነገር ከብዙ ነገር ሰዎችን ያተርፋል። አንድ ሀሜት ሲመጣ በቃ investigative መሆን አለብን። ነገሩ እውነት ነው ውሸት ነው ባንል እውነት ነው ወይ ብለን መጀመር አለብን። ማን ነው ያለው? ለምን ተባለ? በምን አውቃለሁ? ባይሆንስ? በጣም ቅድም ወደ መጠየቅም ሊመልሰን ይችላል። ለምሳሌ አንዳንድ ነገሮች የምንበላውን የምንጠጣውን ልጆቻችን ትምህርት ቤት ስናስገባ በአንድ ወሬ ብቻ ከአንድ ትምህርት ቤት አንስቶ ሌላ ቦታ ሰው ያስገባል። ምንድን ነው? ማን ነው የሚያስተምረው? ምንድን ነው የሚያስተምሩት? ይሄ research እና investigation የአእምሮ ስራ ነው። አሁን ትልልቆቹ complicated የሆኑ research ኦች አሁን ዛሬ በቀላሉ እኛ የምንጠቀምባቸው በጣም ውስብስብ የሆኑ ስልኮች የብዙ research ውጤቶች ናቸው። ዝም ብለን የምንቅማቸው መድኃኒቶች ምን ያህል አሁን አንድ መድኃኒት እስኪፈጠር ያለውን የ research process ብናየው በብልቃጥ ኪኒን ውስጥ ገብቶ ከመምጣቱ በፊት ያ ነገር almost የሌለ ነገር ነው። የምነዳው መኪና፣ አውሮፕላኑ ምናምኑ፣ እነዚህ ነገሮች ሁሉ የብዙ research ውጤቶች ናቸው። አብሮ ከዚህ ጋር ዝም ብዬ በኋላ በሰፊው እንደምናነሳው አስባለሁ። እኛ ሀገር በዩኒቨርሲቲ level እንኳን የሚሰሩ research ኦች የእኛ ጥያቄዎች ናቸው። እኛንን ወይ መልሱን ያስፈልግ የእኛም ጥያቄዎች ናቸው ወይ የእኛ need ን ነው ወይ የሚሞላው research? አንዱ አንድ ነገር እኔ ላይ በጫረብኝ ጥያቄ ላይ ተመስርቼ መልስ ፍለጋ የሚሄድበት ጉዞ ነው። አንድ እርግጠኛ ያልሆነን ነገር ወደ እርግጠኛነት የምመጣበት ነገር ነው። አንዳንድ ጊዜ የሌሎች ሰዎችን ጥያቄ ነው የምንመልሰው እኛ በምንሰራው። እኔ ያገኘሁበት PhD research ኡ የማንን ጥያቄ ነው የመለሰው? ስለዚህ አንዱ በኋላ ምናልባት ይነሳ ይሆናል፣ ለምንድነው PhD ዎቹ አቅመ ቢስ የሆኑት ቢባል እነዛ PhD ዎች የባለ PhD ውን ወይም ደግሞ ባለ PhD ው የሚሰራበትን ህብረተሰብ ሳይሆን የሌላ ማህበረሰብና የሌላ ባለገንዘብን ጥያቄ መልሶ ስለሆነ እዚህ ሲመጣ ያ ነገር ከዚህኛው አይምሮ ጋር እንትን የለውም፣ ዝምድና የለውም። እና ይሄ ስለ research እና investigation የአእምሮ ተግባር ነው። የግድ ሳይንቲስት መሆን የለብንም። ሰው የሚበላውን ምግብ research ማድረግ ይችላል። የልጁን ትምህርት ቤት research ማድረግ ይችላል። በትዳር ውስጥ ብዙ ችግር ያለባቸው ሰዎች አሉ። ያንን ለምን ሆነ ብሎ curious መሆን እና መጠየቅ ያስፈልጋል። ብዙ resource አለ፣ እሱ አለ። ምናልባት አንድ ከተፈቀደ ልጨምር ምንድን ነው ስለ መንፈሳዊ ዲስፕሊኖች መጨመር እፈልጋለሁ።
ጨምር።
መጸለይ፣ መጾም፣ ይሄ solitude ለብቻ መሆን፣ reflect ማድረግ፣ moral value ዎቻችንን ከራሳችን ጋር ማዋሃድ፣ መንፈሳዊ ዲስፕሊኖች በአእምሮ ላይ በጣም ከፍተኛ ምናልባት አሁን ከስጋ ወይም ከአካላዊ እንትኖች ይልቅ ሰዎች የምር exercise ካረጓቸው እንደ ጸሎት፣ እንደ ጾም፣ ሌሎች መንፈሳዊ የምናደርጋቸው በጎ ተግባሮች የመሳሰሉት ነገሮች በአስተሳሰብ ላይ በተለይ ምክንያቱም ሞራልና አስተሳሰብ በጣም የተጣመሩ ነገሮች ስለሆኑ እስካሁን መጨረሻ ያልኩት ከሌሎች ስለሚያንስ አይደለም። ያው ቅደም ተከተላቸው ከምንም ጋር አያያዝም እነዚህ ያልኩት ግን ይሄ ራሱ መንፈሳዊ ነገሮቻችን ወይም activity ዎቻችንን ወደ አይምሯችን negative ም ሊሆን ይችላል በትክክል ካልተጠቀምንበት። ጸሎት አሁን ለበጎ ነገር ልንጠቀምበት እንችላለን፣ ግን ደግሞ selfish motivation እግዚአብሔር ይተባበር ከሱ ጋር ይተባበር ሌላ ጉዳይ ሆኖ ግን እነኚህ መንፈሳዊ ዲሲፕሊኖችም ግን በጣም ከአይምሮ ልማት ወይም ደግሞ ከአይምሮ መጎልበትና ከአስተሳሰብ መለወጥ ጋራ ከፍተኛ ተጽዕኖ እንደሚኖራቸው ነው። እነሱንም maybe ወደፊት
እናያቸዋለን። ከሀሳብ እንጀምር። ሀሳብ ወይንም ማሰብ አንድ የለውጥ መሳሪያ ነው ካልን አስቀድሞ ነገር ሀሳብ ምንድን ነው? ከየት ይመጣል? መረጃና ሀሳብ የሚለውን ብዙ ሰው አሁን እንዲሁ ቢጠየቅ እኔ ሀሳብ ሲወዘውዘኝ ነው የሚውለው ይላል። እንግዲህ ሀሳብ ምንድን ነው የሚለውን መጀመሪያ ማንሳቱ ጥሩ ይመስለኛል። ብዙ ዘፈንም አለ።
መቼም ሀሳብ ሰፊና ረቂቅ ነገር ነው። አንዳንድ ጊዜ አእምሮ ቢኖርና ሀሳብ ባይኖር ምን እንደማለት ነው? ለምሳሌ ቅድም ከጡንቻ ጋር ስላነሳ ጡንቻ ኖሮ እንቅስቃሴ ባይኖር ማለት ነው። ማለት የጡንቻ survival ወይም መኖር ከእንቅስቃሴ ጋር የተያያዘ ነው።
ይሟሽሻል፣
ይሟሻል፣ ይጠፋል። Completely ነው የሚጠፋው እና atrophy ነው የምንለው ማለት ያ ደግሞ የታወቀ ነው። Exercise የሚያደርግና የማያደርግ ሰው መሀል ራሱ እና ሀሳብ አሁን እንቅስቃሴ ስናስብ አሁን ስለ motion ወይም movement ቀላል ነገር ይመስለናል፣ ግን በጣም abstract ነገር ነው። እንቅስቃሴ ምንድን ነው የሚለው ነገር በራሱ ውስብስብ ነገር ነው። ግን ሁሌ ስለምናየው አንጠይቀውም ሁሉ ሀሳብ ምንድን ነው? ከየት ነው የሚመጣው? የቱ ጋ ነው ያለው? አሁን ለምሳሌ መረጃ ቅድም ያነሳሽው ሀሳብ አለ። አሁን መረጃ ጋር ስትመጪ አሁን መጽሐፍ ብናነብ ውስጡ መረጃ አለ። ጉግል ብናደርግ ወይም ሰው ብንጠይቅ መረጃ ይሰጡናል።
እነዚህ መረጃዎች እንግዲህ የተቀናበሩ ሀሳቦች ናቸው። በተወሰነ መጠን ስለ አካባቢያችን ያሉ ነገሮችን የሚነግሩን በሀሳብ መንገድ አካባቢያችን ሲገለጥ ነው። ለምሳሌ አዲስ አበባ ውስጥ 300,000 በጎች አሉ ቢባል ሀሳብ አይደለም ማሰች መረጃ ነው in a way። ግን አንድ ሰው አዲስ አበባ ውስጥ ያሉትን 300 በጎች ምን እናደርጋቸው በሚለው ጥያቄ ቢጀምርና በበጎቹ እና በአዲስ አበባ ውስጥ ባሉ በጎች ዙሪያ ያለውን ነገር ሀሳባችንን ነው የምንፈጽመው። ግን አሁን መረጃው ይጠቅማል ለማሰብ፣ እንደ ማገዶ ነው ሀሳቡ፣ ያን እንደሚያነድ ነገር ነው። አንዳንድ ጊዜ ወንበር ለምሳሌ ሀሳብ ነው። አሁን ስንት አይነት ወንበር በህይወት ዘመን አይተሽ ታውቂያለሽ? ማለት የዛሬ 100 ዓመት የተሰሩ ወንበሮችን ብናይና ዛሬ የሚሰሩ ወንበሮችን፣ ምናልባት በጣም ገጠርኛ ሀገር የሚሰራውና ስዊድን ስቶክሆልም የሚሰሩ ወንበሮችን ብናይ ሁለቱም ወንበር ላይመስሉን ሁሉ ይችላሉ። ስለ አልጋም እንደዛው፣ ስለ መኪናም አሁን ስናስብ አንዳንዴ ይህም መኪና ነው ማለት ነው ተብሎ ሊባል ይችላል። ምንድነው እሱ? ሀሳብ ፍጹም የሆነ ከአካላዊ ዓለም ውጪ ሆነው ያለ ረቂቅ ነገር ነው። አሁን አካላዊው ዓለም ውስጥ የሌለውን ይሄን ሀሳብ፣ አሁን ለምሳሌ ስልክ ሀሳቡ ሁሌም ነበር። ከስልክ ይልቅ ኤሌክትሪክ ቢገባ ነው። ምክንያቱም በመብረቅም በልብሳችንም በተለያዩ ምክንያት ነበረ። ግን ያንን የኤሌክትሪክን ሀሳብ አሁን በምንጠቀምበት form አናውቀውም ነበር። የሆኑ ሰዎች ለምሳሌ ቶማስ ኤዲሰን ብናስብ ስለ አምፖል ኤሌክትሪክን በአምፖል መግለጽ፣ ኤሌክትሪክ ለካ በድምጽ ይገለጣል፣ ኤሌክትሪክ ለካ በሙቀት፣ ያንን ነገር ሰው ወደዚህኛው ዓለም ባሉ ነገሮች ላይ መግለጽ ሲጀምር ማሰብ የሚያመጣው እሱ ነው። አሁን ሀሳብ ማሰብ የሚለው በማሰብ ውስጥ ሀሳብ አለ። አሁን ማሰብ ከሀሳብ የሚለየው ሀሳብ ጭንቅላት ውስጥ ገብቶ አንድ step ሄዷል ማለት ነው። አሁን የዚህ ሁሉ ጥቅሙ ምንድን ነው ሲባል ከአእምሯችን ተግባሮች ትልቁ ማሰብ ነው። ለማሰብ ደግሞ ሀሳብ ያስፈልጋል። ደግሞ ሀሳቦችን ደግሞ ወደዚህ ወደምናየው ዓለም ለማምጣት ማሰቢያ ያስፈልጋል። አሁን ማሰቢያችን አይምሮ አለ፣ የተነጋገርነው ነገር፣ እነዚህ ደግሞ ረቂቅ የሆኑ ሀሳቦች አሉ። በሁለቱ መካከል ያለ ሁል ጊዜ ልክ በማግኔትና በብረት መካከል እንዳለ ግንኙነት የመሳሳብ ነገር አለ። ሀሳብ እኛ ስላላሰብን አይምሯችንን አይተወውም የሚል እንትንም አለ። እና ሀሳብ ምንድን ነው የሚለውን ላጥብበውና መልሱን፣ ረቂቅ የሆኑ በአይምሯችን ብቻ ልንገነዘባቸው የምንችል አካላዊውን ዓለም የሚገዙ ነገሮች ናቸው። አሁን እዚህ ጋር ያለውን ድምፅ ማጉያውን ብንል፣ ጠረጴዛውን ብንል፣ ውሃውን ብንል፣ ውሃው ነበረ፣ ላስቲኩም ነበረ። ግን አሁን አንድ ሀሳብ ነው በጠርሙስ አድርጎ ያመጣው። ያ ሀሳብ ነው አሁን የዚህን ሀሳቢዎች ሀብታም ያደረጋቸው አይደል? ውሃውን ይህንን ሰዎች ብረቱም ነበረ፣ ድምፅ ማጉያ ያሉት ነገሮች ሁሉ ነበሩ። ግን እነዚህን ነገሮች ሰብስበው በዚህ መንገድ ሲቀይሩ ያ ሀሳብ ነው ወደዚህ ያመጣና መጨረሻ ላይ እውነተኛው ሀብት ሀሳብ ሁሉ ይሆናል። እውነተኛው ገዢ ነገሮቹ ሳይሆን፣ things ሳይሆኑ ideas ናቸው። እና between things and ideas ወይም በሀሳብና በነገር መካከል ደግሞ ሁለቱን የሚያዋድድ ለሰው unique የሆነ በጣም አስገራሚ የሆነ ማንነታችን አይምሯችን ነው። ለዚህ ነው አስተሳሰብ ለውጥ የሚለው ነገር ሀሳብን የምናስተናግድበትን መንገድ ነው የምንለውጠው ማለት ነው። ሀሳቦችን አናጠፋቸውም ወይም
እንግዲህ አብረህ ከተነሳ አይቀር የሀሳብና የአእምሮ ግንኙነትና አንዱ በአንዱ ላይ ያለውን ተጽዕኖ በዛው ብታነስ ጥሩ መሰለኝ።
አይደል? አዎ። ምክንያቱም ሁለቱ ተው ልትያቸው አትችይም። አሁን ለምሳሌ ሀሳብ ገባኝ እንላለን። ማለት እኔ ባልገባበት እሱ ይገባብኛል። አሁን ትልቁ ጥሩ ምሳሌ የሚሆነው አሁን ለምሳሌ ኢትዮጵያ ውስጥ ኮሚኒዝም ወይም ሶሻሊዝም ሲገባ ህዝቡ መርጦ አይደለም የገባው እና በጣም የሚገርም ነው። በጥቂት ዓመታት ውስጥ እንዴት አድርጎ almost የሁሉንም ሰው አይምሮ እንደገዛው ስታስቢ፣ አሁን ኮሚኒዝም ወይም ደግሞ ሶሻሊዝም በነ ማርክስ ጊዜ፣ ከዛ በፊት የተወሰኑ ሰዎች ሊሆኑ ይችላሉ። መጀመሪያ በ theory መልክ መጽሐፉ ሲጻፍ በጣም obscure የሆነ የማይታወቅ አንድ የፍልስፍና ሀሳብ ነው የሚመስለው። ግን ያንን ሰዎች ያንን ሀሳብ seriously ሲወስዱት፣ አሁን እነ ሌኒን እነ ማኦ የመሳሰሉ ሰዎች፣ እኛ ሀገርም ያሉ ሰዎች፣ በየሀገሩ ያው አንድ ሀሳብ እንዴት እንደተተረጎመ ስታዩ፣ ኢትዮጵያ ውስጥ ያለው ኮሚኒዝም እና ራሻ የነበረው፣ ቻይና ያለውና ኩባ የነበረው ስታዩ totally different ነው። ሌሎች ደግሞ ኮሚኒዝምን ከዩኒቨርሲቲ እንዳይወጣ እንዴት አድርገው እንዳስቀመጡ ስታስቢ፣ ስለዚህ ምን ማለት ነው እሱ ሀሳብ ሰዎች ቢፈልጉትም ባይፈልጉትም ሰዎችን አይምሮ የማሳደግ ወይም የመግደል power አለው። አሁን ለምሳሌ በጣም low self esteem ያላቸው ልጆችን ወይም ትልልቅ ሰዎችን ስታይ አትረባም የምትለዋ ሀሳብ በንግግር መልክ በሆነ መንገድ ገብታ እንዴት የዛን ሰው ህይወት control እንደምታደርግ ስታስቢ ሀሳብ የአንድን ሰው fate ይወስናል። አንድ ሰው ደግሞ ጎበዝ ስለተባለ፣ እኔ አሁን ለምሳሌ ባለፈው ብዬ ነበር፣ ከአንድ እስከ ሶስተኛ ክፍል በጣም ደካማ ተማሪ ነው። አራተኛ ክፍል በእኔ የሚያምኑ አንድ አስተማሪ ስለተነሱ ወይም ደግሞ ጎበዝ እንደሆንኩ ነው የሚያውቁት እና እኔ እስከማምን ድረስ የእኔ ጉብዝና ለእሳቸው ይታይ ነበር። ከዛ በኋላ እኔ አንደኛ መውጣት ስጀምር only difference ምንድን ነው? እሱ የሀሳብ ለውጥ ነው የሆነው። እዛው ትምህርት ቤት ነው የተማርኩት፣ ብዙ ነገር አልተቀየረም ምናምን እና ሀሳብ በሰዎች ላይ በጣም powerful ነው። ሀሳብ በንግግር ሊሆን ይችላል፣ በመጽሐፍ ሊሆን ይችላል፣ በሚዲያ ሊሆን ይችላል። ስለዚህ ሀሳብ አሁን all over ነው ያለው። ከጠዋት ጀምሮ እስከ ማታ ጭንቅላታችን ልክ ሰው በዱላ እንደሚደበደብ በሀሳብ ስንደበደብ ነው። ስለዚህ ሀሳብ ጭንቅላትን ይገላል ወይ ያድናል፣ ደስ ያሰኘናል፣ ያሳዝነናል፣ ያስቆጣናል፣ ሁለንተናችንን affect ያደርጋል፣ ኑሯችንን ይወስናል። ግን ገልብጠሽ ደግሞ ስታዩ ጭንቅላት ደግሞ በሀሳብ ላይ powerful ነው። አሁን ሳስቢው የሀሳብ victim ኦች አይደለንም ካልፈለግን በስተቀር። አሁን የአስተሳሰብ ለውጥ ማለት ምን ማለት ነው? የመጣው ሀሳብ ሁሉ ከሚሳፈርብኝ የፈለግኩትን ሀሳብ ወስጄ ያልፈለግኩትን ዞር በል ማለት። ስለዚህ አሁን የሰው ጭንቅላት ምን power አለው? የመቀበልና እምቢ ማለት power አለው። አንድን ሀሳብ የመምረጥ፣ አንድን ሀሳብ ወስዶ የማጎልበት ችሎታ አለው።
የመምረጥ።
ሶስት አራት ሀሳቦችን ቀላቅሎ አዲስ ነገር የመፍጠር እንትን አለ። ለዚህ ነው አስተሳሰብ ለውጥ በጣም exciting የሚሆነው። ሀሳብ በእኛ ስር መሆን ሲችል ስለምን በሀሳብ ስር እንኖራለን? አሁን ትልልቁ ሀገር የምንላቸው ሰዎች እኮ የሚገዙን በጠመንጃ ምን ይመስለናል እንጂ በሀሳብ ነው። ጠመንጃ የገዛን ከሀሳብ በኋላ ነው። ስለዚህ ሀሳብም በጭንቅላት ላይ አርፎ አይቀመጥም፣ ጭንቅላትም በሀሳብ ላይ አርፎ አይቀመጥም። ማን ነው የሚያሸንፈው? እስቲ በደንብ የጎለበተ ጭንቅላት ካገኘ ሀሳብ ይገዛል፣ ለዛ ሰው ያገለግለዋል። ሀሳብ እንደ ገንዘብ ነው፣ ወይ ጌታ ነው ወይ ባሪያ ነው። አሁን ሀሳብ ጓደኛ ሊሆን አይችልም። ብዙ በ metaphor ነው የምናገረው። ሳማንትን ምን ማለት ነው? አሁን ለምሳሌ በጣም creative እንትን ካለሽ እና ምጽፊ ከሆነ ያገለግልሻል፣ አለበለዚያ ደግሞ ይገለገልብሻል። ስለዚህ አሁን አስተሳሰብ ለውጥ ተለወጠ የምንለው ሰው ሀሳብን መጠቀም የሚችል ሰው ነው። አልተለወጠ የምትለው ደግሞ የመጣው ሀሳብ ሁሉ የሚጫወትበት ሰው ነው። ስለዚህ ልዩነቱ የቀንና የማታ ያህል ነው ለማለት ነው።
የሀሳብና የአእምሮ ድርሻ አስተሳሰብን አንተም ጠቀስ አድርገዋል እና ከመፍጠር ከመቀየር አንጻር ያለው ድርሻ እና ግንኙነቱስ ተዛምዶስ?
አዎ እንዳልነው ሀሳብና አእምሮ ሁለቱም አርፈው የማይቀመጡ powerful ነገሮች ናቸው። ገና ከመወለድ ለምንድን ነው እሱ ልጆችን አሁን ስታያቸው መጀመሪያ አይናቸው ማለት ገና ማውራት አይችሉ መንቀሳቀስ ስለማይችሉ አይናቸው ያያል ብዙ ነገር። መጀመሪያ ላይ smile የሚያደርጉት ደጋግመው ላዩት እና ጥሩ ነገር ላረገላቸው፣ ለዚህ ነው ለእናታቸው smile የሚያደርጉት። ከዛ ቀጥሎ ይቀጥላሉ እና አይናቸው ደግሞ ቀጥሎ ደግሞ እጃቸው ሲንቀሳቀስ ደግሞ ሁሉንም ነገር መነካካት ይጀምራሉ። ከዛ በኋላ አንድ ነገር test ለማድረግ ያላቸው አማራጭ መጠየቅ ስለማይችሉ ሁሉ ነገር ወደ አፍ ነው። ከዛ ልክ ማውራት ሲጀምሩ ጥያቄ ተጠቅጥቆባቸው መቼ ባወጣሁት የሚሉ ነው የሚመስሉት ልጆች። ማለት ምን ማለት ነው እሱ ፈጠራቸው ዕቃቃ ሲጫወቱ ለብቻቸው ሲያወሩ ማለት አይምሯቸው almost ይሄ ፍንዳታ እንደሚባለው እንትን እንደ ርችት ነው በብዙ ላይ አቅጣጫ የሚተኮሰው። ስለዚህ ምን ማለት ነው እሱ አእምሯችን ገና ካፈጣጠሩ ጀምሮ ለሐሳብ እንትን ነው ለመጎልበት ተዘጋጅቷል።
ተዘጋጅቶ የተቀመጠ ነው።
አዎ እንግዲህ እሱን ነው የምንቀጨው ማለት ነው። አሁን ቤተሰብ ወላጅ ምንድነው የሚያደርገው? ህብረተሰብ ምንድነው የሚያደርገው? ትምህርት ቤት ምንድነው የሚያደርገው? ቤተ እምነቶች ምንድነው የሚያደርጉት? ይህን ውብ የሆነ ነገር እንግዲህ ተሰጥቶናል። ልጆች ላይ ስታዩ እንዴት ውብ እንደሆነ አንዳንድ ጊዜ ካደጉ ከተበላሸ በኋላ አንድ ሰው ስታዩ በጣም እንትን ነው። ምንድነው ሐሳብ የአንድን ሰው አእምሮ ልክ እንደ ውበት ሳሎን ውብ ማድረግ የማድረግ ችሎታ አለው። በዛው ልክ ደግሞ አሁን ለምሳሌ ጸጉር ሲተኮስ በእሳት ነው አይደል? ያው እሳት እኮ ማቃጠልም ይችላል፣ ግን እንዴት አድርጎ ውብ እንደሚያደርገው እነኛው ኤሌክትሪኩ ሊገልም ይችላል። እንደገና ደግሞ ሙቀትም ፈጥሮ ያንኑ ጸጉር እንትን ሊያደርገው ይችላል። እና አሁን ለምንድን ነው ያነሳሁት? አንድ ጥሩ ሀሳቢ ሰው እንኳን ቢነሳ፣ አንድ ጥሩ መጽሐፍ ሲጻፍ እንዴት ሀገር ላይ የሚያመጣውን ለውጥ እናያለን። አንድ ሰው ጥሩ ንግግር ሲያደርግ ለምሳሌ የባራክ ኦባማን እኛ ምን አገባን እሱ ፕሬዚዳንት ቢሆን ባይሆን አሁን ምን አደረገልን ለኛ? ያኔ አሁን ኦባማ መመረጡ ለእኛ ልክ እኔ የምመረጥ ያህል ለምንድን ነው የሚስመስል? ሀሳቡን የሚገልጽበት መንገድ ነው። አንድ ሀሳብ ጥሩ ሀሳብ ሲመጣ፣ መጥፎ ሀሳብ ሲመጣ በአይምሮ ላይ የሞትና የህይወት ያህል difference አለው። አንዳንድ ሰዎች ጥሩ ተናግረውን እንዴት ቀናችን እንደሚያምርና መጥፎ ተናግረውን ቀናችን እንደሚበላሽ። ሀሳብ ደግሞ በንግግር ብቻ አይደለም፣ በጽሁፍ ይገለጻል፣ በስዕል ይገለጻል፣ በብዙ በሙዚቃ ይገለጻል። ለምንድን ነው አንዳንድ ሙዚቃዎች በጣም powerfully almost ህብረተሰብን የመቀየር አቅም ያላቸው በጥሩም በመጥፎም?
ውስጣቸው ከተሸከሙት ሀሳብ የተነሳ ነው። ግን ሁለት ደረጃ እንድናስብ ነው። ይሄ ሀሳብ መጥቶ የብዙ ሰዎችን ጭንቅላት እንደሚቀይር፣ ይህንን ሀሳብ ደግሞ ያንን ያህል ኃይል የሰጠው ከዛ ሀሳብ ያለ አንድ ጭንቅላት ሊሆን ይችላል። አሁን የማርክስን ጭንቅላት ቅድም አንስተናል። የሌሎችንም ብዙ ለውጥ ያመጡ positive እነ ማንዴላን የሌሎችንም የምናነሳቸው ሰዎች መልካም ስራ በመስራት ሊሆን ይችላል፣ በጥበብ ስራ ሊሆን ይችላል። እና ከሀሳብ ጀርባም ጥሩ ጭንቅላት ወይ መጥፎ ጭንቅላት አለ። የተወሰኑ ሰዎች እንኳን በሀገራችን ውስጥ በብዙ አቅጣጫ በጣም ጥሩ አስተሳሰብና ጥሩ mind ኖሯቸው ቢመጡ እነሱ የሚያመጡት ሀሳብ አገር ሊመግብ፣ አገር ሊቀይር ይችላል። እነዚህ ሀሳቦች ደግሞ ብዙ ሰው በቀየሩ ቁጥር እንትኑ ripple effect ወይም ደግሞ ተጽዕኖ በጣም ከፍተኛ ነው። ስለዚህ የአእምሮ ተጽዕኖ በሀሳብ ላይ አንድ አእምሮ እንኳን ጥሩ ከሆነ ከተቀረጸና ከወጣና ጥሩ ነገር produce ካደረገ ብዙ አእምሮ የመፈወስ አቅም አለው። እንደገና ደግሞ ሀሳቦች ደግሞ አንድ ሀሳብ እንኳን አገር የመለወጥ አቅም አላት። ለምሳሌ የጽዳትን ስራ ባለፈው ነጋሽ አበራ ሞላ ይዘው ሀሳብ እኮ ነው ይዘው የመጡት አይደለም፣ ማጽጃ እቃም አይደለም። ግን ያቺ ሀሳብ እንዴት ከአንድ ጭንቅላት ውስጥም ብትወጣ ወይም ከጥቂት ጭንቅላት ሌሎችም ሰዎች ሊኖሩ እንደሚችሉ በማሰብ ጋሽ አበራ ሞላ በመላው በዛ ውስጥ ሌሎችም ነገሮች ስናስብ እንዴት ስንት ነገር ቀየሩ፣ እንዴት ከተማውን ቀየረ ስንል ሀሳብ powerful ነው። ለምን ጭንቅላትን ይቀይራል? ጭንቅላት powerful ነው። ለምን ሀሳብን ይቀይራል? እና ሁለቱ እንትን ናቸው፣ ሁሌ በትግል ላይ ያሉ ነገሮች ነው።
ቅድም የልጅነት ጠያቂ አእምሮን አነሳና ያ የሰው ልጅ እያደገ ሲሄድ ጠያቂነቱ እንዲበረታታ የተፈቀደለት ልጅና ዝም በል የተባለ ወይም ደግሞ አቁም ያንን የተባለ ልጅ የሚኖራቸው አስተዋጽኦም በዛው ልክ ማየት ይቻላል።
ልክ ነው።
እና ሌላው ማሰብ ስንል በማንበብ በመመራመር የምናገኘውና በራሳችን ደግሞ የምናስበውን እሱም ላይ ይሄ ሀሳብ ማመንጨት ማፍለቅ የሚለውና ሌላው ደግሞ የተነበበውን ነገር መጦ ጠቃሽና መሆንንም አብረህ እንድታነሳው ፈልጌ ነው እዚህ ጋር።
ይሄ አንዳንድ ጊዜ ያምታታል። ብዙ ያነበበ ሰው ብዙ የሚያስብ ሊመስል ይችላል። ምንም ያላነበበ ሰው ለምሳሌ ሌላ የሀሳብ ምንጭ የግድ ማግኘት አለበት። ማለት ልክ ሀሳብ ለምሳሌ የአንድ ሰው ጡንቻ exercise ኡ አይደለም የሚያሳድገው፣ ያለ exercise አያድግም። አሁን ማሰብ እንደ exercise ብናስበው ምንድን ነው እሱ የአንድን ሰው ጡንቻ የሚያሳድገው? የበላው ምግብ በጣም ትልቅ ተጽዕኖ አለው በብዙ መንገድ። ጤነኛ ምግብ ካልበላ ሰው ሲጀመር exercise ማድረግ አይችልም፣ ህመምተኛ ሊሆን ይችላል። በቂ ምግብ ካልበላ፣ የተመጣጠነ ምግብ ካልበላ ማለት ሀሳብ ሁልጊዜ ከበስተጀርባ ማሰቢያ resource ኦች ይፈልጋል። አሁን ማንበብ አንድ ነገር ነው፣ ግን አንዳንድ ጊዜ አንድ ሰው ዝም ብሎ በየቀኑ ሰባት እንጀራ እየበላ exercise ቢያደርግ ላይ እንትን ላያደርግ ይችላል። ለምንድን ነው? እንጀራው መጥፎ ስለሆነ ሳይሆን እንጀራው ከሚገባው ቦታ በላይ የያዘበት ሁኔታ አለ። አሁን ማንበብ ለምንድን ነው የማነበው ብለን መጠየቅ አለብን። ሰው ሁል ጊዜ ራሱ ሲያነብ ራሱ ያንን ንባቡ አእምሮ ገዳይ ሊሆን ይችላል። አንደኛ ከምናነበው የንባብ አይነት፣ ሁለተኛ ከዛ በላይ ግን ምንም ነገር ብናነብ ምክንያታችን ለማሰቢያ ጥሬ ዕቃ ለማግኘት ነው ማንበብ ያለብን። ምክንያቱም መጨረሻ ላይ የእኛን ህይወት የሚለውጠው ወይም ደግሞ በእኛ በኩል ሌሎችን የሚጠቅመው ያነበብኩትን ነገር መጽሐፉን መግዛትና መስጠት ይቻላል እኮ አለበለዚያ issue አሁን እኔ ያነበብኩትን እነሱ ጋር ወስጄ መትፋት አይደለም ወይም ደግሞ መድፋት አይደለም። ዋናው ነገር በእኔ ውስጥ አልፎ processed ሆኖ የእኔ የአስተሳሰብ ደረጃ ያንን መጽሐፍ አብላልቶ የሚያወጣው product ነው የእኔ ሀሳብ የሚባለው። ስለዚህ አሁን በጣም bookish የሆኑ ሰዎች፣ ብዙ ነገር የሚያነቡ፣ ብዙ ጠቅም anything anywhere እንዳለ የሚያውቁ ሰዎች አንዳንድ ጊዜ ምንም ለውጥ አያመጡም በራሳቸውም life ላይ። አንዳንድ ጊዜ በጣም ያነበብነውን መጽሐፍ ያህል አለመለወጣችን ምክንያቱ ምንድን ነው? እሱ በማሰብ process ውስጥ ያ ጥሬ ቃል አለፈ። አሁን ብዙ ከምግብም ጋር ብናያይዘው ለምሳሌ processed ካልሆኑ የማይበሉ ነገሮች አሉ። Actually ብንበላቸው የሚጎዱ ነገሮች አሉ፣ ወይም ዝም ብለው ቁጭ ብለው የሚወጡ ነገሮች አሉ። ማለት በሰውነታችን ውስጥ ያሉት ኤንዛይሞች የመፍጨት አቅም አላቸው። ከዛ ውጭ የሆነውን ነገር ዝም ብለው ነው የሚያስወግዱት። እና አንዱ አሁን የዲግሪ ብዛት፣ የንባብ ብዛት ሰዎችን ለምንድን ነው የማይለውጥ? ይሄ ሁሉ ዲግሪ እያለ ይሄ ሁሉ መጽሐፍ አንብበው አንዳንድ ሰዎች የማይጠቅሱት ሰው የለም፣ አላሰቡትም። ሰው ግን ሲያስብ፣ critically ሲያስብ፣ ነገሮችን በጣም አጥልቆ ሲያስብ፣ ከራሱ ጋር እያዛመደ ሲያስብ፣ ከዙሪያ ከሁኔታው ጋር፣ ከአካባቢው ጋር፣ ካለው ችግር ጋር፣ ከህብረተሰብ ጋር እያዛመደ ማሰብ ሲጀምር ማንበብ በጣም ኃይለኛ ነገር ነው የሚሆነው። ምክንያቱም exactly የምትፈልጊውን tool፣ መጥረቢያ ስትፈልጊ መጥረቢያ ይሰጥሻል ንባብ። ለምሳሌ ሌላ ነገር እስክሪብቶ ስትፈልጊ እስክሪብቶ ይሰጥሻል ማንበብ። እና ማንበብ ያለ ማሰብ ሸክም ነው፣ ጊዜ ማጥፋት ነው። ማለት ሰው ዝም ብሎ ቁጭ ብሎ አላፊ አግዳሚ ከሚያየው ሰው ላይለይ ሁሉ ይችላል። ምክንያቱም ራሱን ሊያታልል ይችላል፣ ሰውም ሊያታልል ይችላል። እና ንባብ የማሰቢያ ጥሬ ዕቃ ማቅረቢያ መንገድ ነው። ንባብ ብቻ ደግሞ አይደለም ለእሱ፣ ሌሎችም ነገሮች ይኖራሉ።
ሌላው የዚህ የማሰብ የተማረ ሰው ብቻ ነው ወይ ይህ ሀሳብ ማፍለቅ የሚለው ነገር የግድ በትምህርት ስርዓት ውስጥ ማለፍ ያስፈልጋል ወይ ለማሰብ? ደግሞ ሌላው የእንስሳትና ምናልባት ሰው መሆን
ሰው ከመሆን ማሰብ ነው እንላለን። በተለይ ማሰብ እንስሳት አያስቡም ወይ?
ሰው መሆን እንግዲህ ሰው ስለሚያስብ ነው። አያስቡም ወይ?
የማያስቡ ሰዎች እንስሳ ልንላቸው? ልክ ነው። እንግዲህ ምንድነው እሱ እኔ ትምህርትን የማየው መጀመሪያ ትምህርት ቤት ከመግባታቸው በፊት ሰዎችን በማየት ነው። ማሰብ የትምህርት ውጤት ነው ወይስ አይደለም የሚለውን አንዱ የሚነግረን ትምህርት ባልነበረ ያልተማሩ ሰዎች አያስቡም ወይ? ትምህርት የሚለው እንግዲህ formal የሆነውን ከአንድ እስከ ምናምን ብለን የምናስበው ከሆነ ግን ሌሎች የትምህርት አይነቶችም ስላሉ ማለት ነው። በአጠቃላይ አሁን በተለይ ትምህርት ብለን በምናውቀው ሁላችንም በምንስማማት ትምህርት ሰውን መደበኛ ትምህርት በማለፍ ሰውን የሚያስብ የበለጠ የሚያስብ ሰው ሊያደርገው ይችላል፣ ወይ ደግሞ የማያስብና ማሰብ የማይችል ፍጥረትም ሊያደርገው ይችላል።
መደበኛ ትምህርት በሚባለው
Experience ም research የሚያሳየው እሱን ነው። ሰዎች እንደ ማንኛውም ነገር ያንን ትምህርት ለምንም አላሳቢ ለመሆንም ሀሳቢ ለመሆንም ሊጠቀሙበት ይችላሉ። መጀመሪያ ነገር ትምህርት ቤት ያልገቡ ልጆች እንደሚያስቡ actually ከብዙ ሰው በላይ እንደሚያስቡ እናውቃለን። እቃቃ ሲጫወቱ የ creative thinking ኣቸው ምን ያህል powerful እንደሆነ፣ እንዴት አድርገው ፈጥረው ያንን እኛ በእውኑ ዓለም ስንት ገንዘብ አውጥተን የምንገዛበትን ነገር እነሱ በቆርኪና በምናምን ፈጥረው መኪና ሲነዱ አይተናል፣ ጎማ እየገፉ። ያ ያለማሰብ ምልክት አይደለም። ምናልባት የትኛውን ዕቃ ተጠቅሞ ያንን ነገር ማድረግ ገና አልደረሱበት ይሆናል እንጂ አይምሯቸው ግን በከፍተኛ ደረጃ የጥያቄ የሚጠይቅ አይምሮ እንደሚያስብ እናውቃለን። የማይጠይቅ አይምሮ ምናልባት ከማሰብ አንጻር ችግር ላይ ነው። Actually እያደግን ስንሄድ አልጠያቂ የምንሆነው ምናልባት ማሰብ እያቆምን ስለምንሄድ ይሆን ወይ የሚልም ጥያቄ ይፈጥራል። ስለዚህ ልጆች ማሰባቸው አንደኛ ነገር በጣም ሰው መማሩ ማሰቡን ማበልጸጊያ መንገድ ነው እንጂ መፍጠሪያ መንገድ አይደለም። አእምሯችን already ለዛ equipped ሆኖ ነው የሚወለደው። ለምሳሌ ቋንቋ ጥሩ ምሳሌ ሊሆን ይችላል። አሁን ቋንቋ ስላለ ነው ቋንቋ መናገር የቻልነው ወይስ ቋንቋ መናገር ስለቻልን ነው? ቋንቋ ባለበት ለምሳሌ አሁን እኔ ከየትኛውም ብሔረሰብ ብወለድ ባደግኩበት ብሔረሰብ ውስጥ ያለውን ቋንቋ ነው የምናገረው። አእምሮዬ አይ አንተ እኮ የተወለድከው ከኦሮሞ ነውና ጃፓን ሄደህ ጃፓንኛ አትማርም ሊል አይችልም። የቋንቋ capacity ውን potential ኡን ይዞ ነው የሚወለደው። ቋንቋ ባለበት ቦታ ሁሉ ቋንቋን ይማራል። ልክ እንደዛው ማሰብንም የማሰብን ችሎታ ይዘን ነው የምንወለደው። ትምህርት ቤት ውስጥ ስንገባ እንደ ትምህርቱ አይነትና ሁኔታ አእምሯችንን እንዴት affect እንዳደረገው የማናስብ ሰዎችም ሆነን ልንወለድ እንችላለን። በአጠቃላይ ትምህርት ዓላማው በንባብ፣ በውይይት፣ ከኛ በሚበልጡ ሰዎች ልምድ ስር በመሆን እና በተለያዩ ዲስፕሊኖች ውስጥ ያሉትን ወላጆቻችን የማያውቋቸውን ነገሮች ሁሉ ለእኛ በማቅረብ አእምሯችንን ማበልጸጊያ መንገድ ነው። ግን በዛ ውስጥ ደግሞ የማሰብን discipline discourage የሚያደርግ፣ ፈጠራን እንትን የሚል፣ የልጆችን ወይም ደግሞ የተማሪዎችን ወይም የሚማሩ ሰዎችን ሁኔታ በተለያየ መንገድ የሚያዛንፉ ነገሮች ሲፈጠሩ እነኚህ resource ኦች ሁሉ ባለበት ሰው የማሰብ አቅሙን lose አድርጎ ዲግሪ ይዞ ሊወጣ ይችላል። Or ዲፕሎማ ይዞ፣ የ high school 4 point ይዞ ሊወጣ ይችላል ሳያስብ። እና ማሰብ explicitly በትክክል እንደ አንድ ትልቅ ነገር የምንማረው ነገር መሆን አለበት እንጂ ለሳይንስ፣ ለጂኦግራፊ፣ ለምናምን ተከፋፍሎ ሳንማረው ግን ልንወጣ እንችላለን ስርዓቱን። የማሰብ ችሎታው አለን። የማሰብ ስርዓቱ ግን የምንማረው ነገር ነው። ግን ማን ነው የሚያስተምረን? አሁን ልጆቻችንን እስቲ ቁጭ በልና አስብና ና ብለን እናውቃለን ወይ?
እንደውም ለብቻቸው ሲተክዙ ካየናቸው ቁጣ ይመጣል።
ምን ተነክተነ ደግሞ ምን ተብሎን ማለት space ኡን እንኳን አንሰጥም። ምናልባት ለማሰብ የሚያስፈልጉ ነገሮች ብለን እናነሳ ይሆናል። እና ብቻ መሆን የግድ አንዱ የማሰብ requirement ነው። እና በልማድ ራሱ አሁን ምነው ብቻህን የሚለው ነገር ሁሌ ይጠየቃል። ምነው ከሰው ጋር አይባልም። ሁሌ ከሰው ጋር የምናየው ሰው ደህና እንደሆነ ነው የምናስበው። ግን አንዳንድ ሰው ከሰው ሽሽት እንዳለ ሁሉ ከራስ ሽሽትም አለ። ከራስ ደግሞ የምንሸሸው ሁሉ ጊዜ ጭንቅላታችን የሚያመጣውን ሀሳብ ስለ deal ላለማድረግ ነው። እና ሰዎች ብቻቸውን መሆንም የማይችሉ ሰዎች ከሰው ጋር መሆንም ሁለቱም የራሱ ጥቅም አለው። የራሱ አንዱ ብቻ ሲሆን ጉዳት አለው። እና እሱን ነው።
አለማሰብሳ ይቻላል?
እሱ በጣም tricky ጥያቄ ነው። አለማሰብ ይቻላል ወይ?
ቅድምም ደግሞ እንደገና የዚህ ለማሰብ ሰው መሆን ብቻ ይበቃሉ።
ከሱ ልጀምር፣ ምናልባት እሱን ነው I think የረሳሁት። እና እንስሳት ያስባሉ ወይ የሚለው ጥያቄ ያስባሉ ነው መልሱ። እንደኛ አያስቡም። አንዳንድ ጊዜ አይተሽ ከሆነ trick ሲጫወቱብሽ አይጥና ድመት መካከል የሚደረገው አንዱ የተኛ መስሎ ሌላኛውን ድመት ነብርና እንትን መሀል በመካከላቸው ያሉ የእንስሳቶችን game ስታይ ከአንቺ ጋርም ሲጫወቱ አንዳንዴ የተወሰነ ያስባሉ፣ ግን ውሱን ነው አስተሳሰባቸው። ስለ brain ም ብናስብ ይሄ የሚያስበው የአእምሯችን የፊተኛው ክፍል frontal lobe የሚባለው እነሱ ላይ በጣም ትንሽ ነው በ size ኡም። ይሄ self consciousness ስለ emotion ብዙ ነገሮችን ባለፈው እንዳነሳነው ከ emotion አንጻር የእነሱ ውስን ነው። በእንስሳነት level ኣቸው እንስሳነታቸው የሚያስገድዳቸውን በአብዛኛው ነገር instinctual ነው ወይም ደግሞ በውስጥ በደመ ነፍስ ነው የሚመሩት። ግን አንዳንድ ጊዜ ታያቸዋለሽ የተወሰነ ደረጃ ሲሄድ። አሁን የእንስሳት ማሰብ እንደ ሰው የሚያስብ እንስሳ ቢያጋጥመን በጣም ነው የምንገረመው። ግን እንደ ሰው የማያስብ ሰው ቢያጋጥመን ያው ሌላውን ላለማለት ብዬ ነው እንትን ነው። እና አንዳንድ ጊዜ አለማሰብ ይቻላል ወይ፣ ሰው ላያስብ ይችላል ወይ ስንል መልሱ አዎ ነው። ማለት
እንዲሁ ዝም ብሎ ነጭ ወረቀት?
አይ፣ ቅድም እንዳልነው መሰለሽ ወይ ሰውየው ያስባል ወይ ሀሳብ ያስብበታል ሰውየውን ነው ወይም ሴትየዋን ነው ነገሩ። አሁን ለምሳሌ ምንም የማያስቡ ሰዎች ሀሳብ የለም ጭንቅላታቸው ውስጥ አይደለም፣ ግን they're victims ወይም ደግሞ ሀሳቡ ይፈነጭበታል። አሁን ልክ እንደ አትክልት ቦታ ብናየው በጣም የአማረ አትክልት ቦታ ጓሮ ብታይ በጣም የሚገርም አጋጣሚ ነው። እንዴት አይነት መሬት ነው ይሄንን ያለማው ልትይ አትችይም። ለመሬቱ credit አትሰጪውም። ለምሳሌ በጣም በዚህ በኩል ጽጌረዳ፣ በዚህ ፍራፍሬ ምናምን በደንብ ተኮትኩቶ ድንጋይ ተደርድሮ ገብተሽ በመሬት አይባልም። We know አንድ ሰው የለፋበት ሰው እንዳለ።
ሰው አለ።
ግን አንድ ቦታ ጓሮ ገብተሽ አረሙ በቅሎ ውጦት እንትኑን ሳሩን ዝብልቅልቅ ብሎ ነፍሳቱ በዚህ በኩል ምናምን ብታይ abandoned የሆነ ቦታ እንደሆነ እናያለን። እና ምንም አልበቀለበትም ማለት አይደለም። አንድ ቦታ ይበቅላል still አረምም ቢሆን ይበቅልበታል። ስለዚህ የማያስብ ሰው ለምሳሌ አረም የአስተሳሰብ አረሞች አሉ። በማሰብ ብቻ ራሳችንን ገዝተን የምንነቅላቸው ነው። አሁን ራስ ወዳድነት፣ ክፋት፣ ምቀኝነት እነኚህ አረሞች በሆነ የአእምሯችን ክፍል ላይ ያልተኮተኮተ ቦታ እንዳለ ነው የሚያሳዩት። አሁን እኛ ባህል ውስጥም ገብተን ብንነቅስ መዓት የምናወጣቸው ነገሮች አሉ። አሁን ለምሳሌ ሁለት ትልልቅ አዋቂ ሰዎች ሲደባደቡ ብታይ ችግር አለ። ጭንቅላቱ እዛ ላይ ያለማሰብ ችግር አለ። ሁለት ትልልቅ ሰዎች መደባደብ፣ ትንንሽ ልጆችም ባይደባደቡ ጥሩ ነው፣ ግን ትንሽ ስለሆኑ ስላላወቁ ነው ሊባል ይችላል። ግን ሰው 40 ዓመት ኖሮ እንዴት ነው እሱ still የሚደባደበው ብለሽ ብታስቢ ስላላሰበ ነው። ግን ሲደባደብ አላሰበም፣ ስለ መደባደብ አስቧል። አሁን ስለ ማደባደብ ማሰብ ወይም ደግሞ ሌላውን ስለ ማጥቃት፣ ስለ መስረቅ፣ የተለያዩ እነኚህ immoral ስለሆኑ ሌላውን ስለሚጎዱ ተፈጥሮ ስለሚያጠፉ ነገሮች ማሰብ እሱን ማሰብ እንለዋለን ወይ ስንል አይ እሱ እንደ አረም ነው። አሁን አረም የወረሰውን ሁሉ አቤት ጓሮው እንደማንለው ሁሉ አቤት አስተሳሰብ አንለው። ስለዚህ ሰዎች አስበው ቆንጆ ጭንቅላት መስራት ካልቻሉ ያንን ማሳ ወይም ያንን ቦታ ያንን ጭንቅላት ሀሳቦች ቦታ ያጡ ሀሳቦች መጥተው ይሞሉበታል።
ይሰፍሩበታል።
አሁን ያ ሰው አረም በቀለበትና የተባለ ፊት የአትክልት ቦታ አይባልም፣ የተጣለ ጓሮ ነው የሚባል። ልክ እንደዚህ የተጣለ ጭንቅላት ነው የሚባለው። የምፈራው ምናልባት ብዙ ሰው እንዳይኖር ነው። እንደዚህ አይነት አንዳንድ ጊዜ ያ ጓሮ ለምሳሌ በጣም የድሃ ሰፈር ላይሆን ይችላል። እንደዚ አይነት ጓሮች አንዳንድ ጊዜ እስክትደነግጭ ድረስ አሪፍ ሰፈር ሊኖር ይችላል። እንደዚ አይነት ጓሮ አንዳንድ ጊዜ በልብስ የተሸፈነ ጭንቅላት ሊሆን ይችላል። በገንዘብ የተሸፈነ ጭንቅላት ሊሆን ይችላል። በስልጣን የተሸፈነ ጭንቅላት ሊሆን ይችላል። በሌላም ነገሮች በሃይማኖት መሪነት የተሸፈነ ጭንቅላት ሊሆን ይችላል። ግን ገብተሽ ስታዩ የአማረ አትክልት ቦታ አይደለም የምታየው፣ የተጣለ ጓሮ፣ ብዙ አረም አለ። አሁን በተለያዩ ቦታዎች ላይ እንደ አንድ መንፈሳዊ ሰው አትክልቱ የሚያምረው ምን እንደሆነ እናውቃለን፣ መጽሐፎቹም ይነግሩናል። ግን ከዛ ተቃራኒ እዛ ሰው እስካየሽና ያንን የሚኖር ወይም የሚያስተምር ሰው ከሆነ ከየት ያወጣዋል? ከልቡ ካልሆነ ወይም ከጭንቅላቱ ካልሆነ። እና አለማሰብ ይቻላል ይላል ነው። ጥሩ አለማሰብ ይቻላል። ምንም አለማሰብ ግን እኛ ካላሰብን ሀሳቦች መጥተው ውይ ሲመች ብለው እንደውም ይሰፍሩበታል ያንን ጭንቅላት somehow unfortunately መጥፎዎቹ ማለት ነው።
ቅድም ስለ ጡንቻ አነሳ። ጡንቻ ይሟሽሻል ተገቢውን የሰውነት እንቅስቃሴ ካላገኘ ብለሃልና አእምሮስ?
እንደዛው ነው። ለምሳሌ
ለምሳሌ አሁን አንዳንድ ሰዎች በጣም ብዙ የምትጠብቅባቸው አይነት ሆኖ በእውቀት ማለት ነው እና ሳያሰለጥኑት ቀርተው ሊሆን ይችላል እና ወደኋላ መመለስ ይቻላል።
ይቻላል። ለምሳሌ አሁን እኔ ሕክምና ትምህርት ቤት የጨረስኩት በኢትዮጵያ 90 ዓመተ ምህረት ነው። 6 17 ሊሆነኝ ነው ማለት ነው። ረጅም ጊዜ ነው። ያን ጊዜ በተማርኩት ነገር ላክም ብል most likely ብዙ ሰው ገል እንደሆን ነው እንጂ አላድንም። እንደዚህ አይነት ሰው ደግሞ ብዙ ሰው አለ። Unfortunately ብዙ አለ። በሕክምና ብቻ አይደለም፣ በጣም በብዙ ነገር ላይ አእምሮ በየጊዜው ካልተኮተኮተ እንደ ጡንቻም ይሟሻል፣ እንደ አትክልትም ያለፈው ዓመት የአይኔ ጓሮ ጥሩ መሆኑ ዘንድሮ ጥሩ ለመሆኑ guarantee ሊሆን አይችልም።
በሁሉም ነገር።
እና አንዱ ትልቁ የአእምሮ ሚስጥር ወይም የአስተሳሰብ ሚስጥር በየጊዜው የሚኮተኮት፣ በየጊዜው በ exercise፣ አሁን በጣም የምናውቃቸው እግር ኳስ ተጫዋቾች ሆነው ወይም ቦክሰኞች ሆነው በጣም fit የሆነ ሰውነት ያላቸው wow የምንል ያላቸው ወይም ደግሞ በቁንጅና ውድድር በተለያየ በሴትነት አላለም አሁን ከ art point of view በሚባለው በ exercise ም area በ athletic ም የነበሩ ሯጮች የነበሩ ሴቶችንም ብናይ በዛ በብዙ dimension ከዛ ልጆች ወልደው አግብተው የተለያየ ነገር ውስጥ ገብተው ያለ እድሜያቸው ሰውነታቸው ይቀየራል። ወንዶቹ ብዙ ጊዜ ቦርጭ፣ የተለያየ እንትን እዚህ እጅ ላይ የመላላት፣ የሚንቀሳቀስ ልብስ የሚመስል ነገር የማውጣት። ምን ለማለት ነው እሱ የት ሄደ ያን ጊዜ የነበረው ስንል እስካለ ጊዜ ድረስ ይኖራል። እዚህ ጋር አንዱ factor ምንድን ነው እሱ እድሜ ደግሞ ለዚህ ጠላት ነው። አሁን አስተሳሰብም ላይ አሁን ጭንቅላት ላይ አሁን exciting news ምንድን ነው እሱ አሁን ከድሮ ሳይንስ የተቀየረው ድሮ brain ና spinal cord ወይም የነርቭ ሴሎቻችን ከተወሰነ እድሜ ከ18 ከ20 ዓመት በኋላ አያድጉም፣ አይለወጡም፣ አይሰፉም የሚል ነበር። ስለዚህ wherever you are በ18 ዓመትሽ ከዛ ይቀንሳል እንጂ አይጨምርም ነው።
እዛው ቆሞ
አሁን አዲሱ ሳይንስ ከዛ የተነሳ ምን ይባላል? ለአሮጌ ውሻ አዲስ ብልሃት አያስተምሩትም። ይሄ ዩ ካናት ቲች አን ኦልድ ዶግ ኒው ትሪክ የሚባለው። አሁን ግን ምንድን ነው እሱ ሳይንሱ በራሱ ላይ ያስቀመጠውን limitation አንስቶ ሲያዩት የሰዎች አይምሮ እስከ ሞት ድረስ ማደግ ይችላል፣ መስፋት ይችላል። ይሄ በጣም exciting ነገር ነው። ማለት ለስንፍና ሁሉ ቦታ አይሰጥም። ማንኛውም ሰው አይምሮ እስኪሞት ድረስ የ brain elasticity ወይም plasticity ነው የሚሉት የምትን የማድረግ ባህሪ አለው እና ከተወሰነ እድሜ በኋላ ካልሰራንበት እድሜ negative force ነው። ለምንድን ነው እየሄድን እንደ ልጅነታችን ሁሉ ነገር ሰውነታችን እንደዛ እንደማይሆን brain ኣችንም ዝም ብለን ከተኛን ካላነበብን ምን ነገር ካላደረግን እያደረግን ጭንቅላታችን የመዛግ ዕድሉ ከልጅነት ይልቅ ልጅነት ቢሆንም ባይሆንም በተለይ በጨዋታም በምንም ቢሆን ራሱን ይጠብቃልና actually ሰዎች ከ40 ዓመት በኋላ በጣም ከባድ ነው ይባላል።
ይፍጨረጨራል።
ብዙ ነገር ሴሎቻችንም ልግመኝነት ይጀምራሉ፣ ለስንብት ማመልከቻ የማስገባት ያለ። ስለዚህ እንደውም በጣም ብዙ exercise ያስፈልጋል። ማንበብ፣ ጥያቄ መጠየቅ፣ ውይይት፣ ሙግት፣ ይሄ አእምሯችን የሚያሰሩት ነገሮች ሁሉ ያስፈልጋሉ። አለበለዚያ ሰው አንድ ጊዜ የሆነው ነገር ሁሌ ነው ማለት አይደለም እና የማይለወጥ እኛ ፈልገን በጋዜጣ ካላስለወጥነው በቀር ስም ብቻ ነው። ጭንቅላት ደግሞ ስም አይደለም።
ስለዚህ በየጊዜው መኮትኮትና
መኮትኮት፣ አዎ፣ ትምህርት ጨርሻለሁ የሚባል ነገር የለም ነው አያልቅም። አእምሯችንን ስንጨርስ ነው ትምህርት የሚያልቀው። አእምሯችን ደግሞ ሁልጊዜ ማደግ ይፈልጋል።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።